አሁን ደግሞ የምገኘው እዚህ ጊዮርጊስ አካባቢ ነው። ድባቡ ጠዋት ጀምሮ እስካሁን ድረስ እንዳለ ነው። በሞቀ ብዙ ወጣቶች አደባባዩ ላይ ፎቶ በመነሳት እንዲሁም ደግሞ ሌሎች ተግባራት እየተከናወኑ ይገኛል። ምን እየተደረገ ነው? ይዣችሁ ከመግባቴ በፊት ወደምፈልገው ቦታ አንድ ሁለት ሰዎች ላስተዋውቃችሁ። ወደዚህ ልቅደም። ብሩኬ እንዴት ነህ?
ሰላም ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ዛሬ እዚህ ቦታ እንዴት ተገኘ? የዛሬ ቀን ላንተ ምንድን ነው የሚለውን እስኪ ለተመልካች አጋራልኝ።
ዛሬ እዚህ የተገኘሁት ያው የአድዋን በዓል ላከብር ነው። ያው የአድዋ በዓል የሁላችንም በዓል ነው፣ እኔንም ይመለከተኛል። ስለዚህ እዚህ ተገኝቻለሁ።
ምን ስሜት ፈጠረብህ? በዓሉ እንዴት እየተከበረ ነበረ? ያየኸውን ነገር እስኪ ንገር፣ ላላዩ ቤት ላሉ።
ከጓደኞቼ ጋርና ከቤተሰቤ ጋር ነው ጠዋት ያከበር ነው። በጣም ደስ ይላል። ደስ በሚል ሀገራዊ ስሜት ነው ያከበር ነውና በጣም ደስተኛ ነኝ።
ብሩኬ፣ ሀገራዊ ስሜት ስትል ሀገር ማለት ምን ማለት ነው? ሀገር ምንድን ነው?
ሀገር ማለት እኔና አንቺ እና ሁላችንም የኢትዮጵያ ሕዝቦች ነን ብዬ አምናለሁ።
እንኳን አደረሰ። እንኳን አብሮ አደረሰን ከማለት ባሻገር ስለ ሰላም፣ ስለ ሀገር፣ ስለ ፍቅር የሆነ ነገር በልልኝ እስኪ ለተመልካች።
እንግዲህ ያው ሁላችንም የሀገራችንን ሰላም እንዲረጋገጥ፣ ሀገራችን ሰላም እንድትሆን ሁላችንም የየድርሻችንን መወጣት አለብን ብዬ አምናለሁ። ሁላችንም ከላይ መጠበቅ ብቻ ሳይሆን እኔ ስለ ሀገሬ ምን አበርክቻለሁ፣ እኔ ስለ ሀገሬ ሰላም መከበር ምን አስተዋጽኦ አድርጌያለሁ፣ እኔ ምን ሀሳብ ለሀገሬ አምጥቼ ሀገሬ ሰላም እንድትሆን የተቻለኝን አድርጌያለሁ ብለን ራሳችንን ማየትና መፈተሽ አለብን ብዬ አምናለሁ። ሁል ጊዜ ጣት ከመጠቆም ይልቅ ራሳችንን ማየትና መፈተሽ ትልቅ ለውጥ ያመጣል ብዬ አምናለሁ። በዛ ላይ ደግሞ በጣም ማምነው ነገር የአንድ ሰው ሀሳብ ትልቅ ለውጥ ያመጣል። የአንድ ሰው መልካም ሀሳብ ደግሞ ሀገርን ሰላም። ስለዚህ እያንዳንዳችሁ ዛሬ በቴሌቪዥን ይህንን የምትከታተሉ
አመሰግናለሁ። ብሩኬ። እንግዲህ ብሩክ እንዳለን ይህ በዓል የሴት የወንድ የአንዱ የሁሉም የአንዱ ብቻ ሳይሆን የሁሉም ነው ብሎናል። ሕፃን ነኝ ሳትሉ ለሀገራችሁ ትልቅ አበርክቶ ብሏል። ሌላ ሰው ላስተዋውቃችሁ እስኪ። እንዴት ነሽ ምታይ? ማን ልበል ስምሽ? ቤተልሔም። አሁን ያለሽው የት ነው? ለምን መጣሽ እዚህ?
አሁን ያለሁት ጊዮርጊስ አካባቢ ነው። እዚህ የመጣሁት አድዋን ለማክበር ነው።
Wow! አድዋ ማለት ምን ማለት ነው?
አድዋ ማለት ጠላት ያባረረው ያሸነፉበት፣ ለነጻነታችን የተዋጉበት።
ሚጣዬ፣ ነጻነት ምን ማለት ነው?
ማለት አንድ ሀገር በቅኝ ግዛት ስትገዛ ወይም ደግሞ በሌላ ሀገር ስትገዛ።
ቆንጆ። ሀገር ማለትስ?
ሀገር ማለት በት አካባቢ ወይም
ስለ ፍቅር ነጻ በይ እንጂ።
ምንም አይነት ጉዳት አይደርስብንም። ፍቅር ካለ ሁላችንም እየተሳሰብን እየተዋደድን እንኖራለን። ነጻነት ካለ ደግሞ ሁሉም ሰው በነጻነት የሚፈልገውን ነገር ሁሉ ያደርጋል።
ጎበዝ አይደለች? በጣም ነው የማመሰግነው ውዴ። እንግዲህ አድዋ የሁላችንም የሁሉም ነው ብለናል። ሌላ ሰው ላስተዋውቃችሁ። እንኳን አደረሰ።
እንኳን አብሮ አደረሰን።
በጣም ብዙ ሰዎች ያውቁሃል፣ ይወዱሃል። ዛሬ እዚህ የተገኘኸው ለምንድን ነው?
ያው እንደሚታወቀው ዛሬ የአድዋ ድል በዓል ቀን ስለሆነ እሱን ለመዘከርና ለማስታወስ ለማየት ነው።
አድዋ ላንተ ምንድን ነው?
አድዋ ለእኔ ሕይወት ነው፣ ነጻነት ነው፣ ፍቅር ነው፣ ሰላም ነው፣ አንድነት ነው፣ ሁለመናዬ ነው። ለእኔ ብቻ ሳይሆን ለጥቁር ለኢትዮጵያ ሕዝብ ብቻም ሳይሆን ለአፍሪካውያን ብቻ ሳይሆን በዓለም ሁሉ በባርነት ቀንበር ላሉት ለዓለም ሕዝብ ጠቅላላ። ፍቅሬ ነች፣ ሰላሜ ነች፣ ሁለ ነገሬ ነች፣ አንድነቴ ነች። እንዴት ምን ብዬ ቃላት ያጥሩኛል። ስለዚህ ኢትዮጵያ ኢትዮጵያ ነች።
ፍቅርና ሰላምስ ለእኛ ምናችን ነው?
አዎ፣ እኔ በነገራችን ላይ እንግዲህ ሰላም በአሁኑ ሰዓት በሀገራችን ስለ ሰላም ነው ሁላችንም የምናዜመው፣ የምንዘምረው፣ የምንጸልየው። እውነት ነው። ሽው ፍቅርና ሰላም እኩል ናቸው፣ አንድ ናቸው። ሰላም ካለ ህይወት አለ፣ ህይወት ካለ ፍቅር አለ። እነዚህ ሶስቱ የማይነጣጠሉ ነገሮች ናቸው። ስለዚህ ሶስት ነገሮች የማይነጣጠሉ ስለሆኑ ሰላምን ስናስብ ህይወትን እናስባለን፣ ህይወትን ስናስብ ፍቅር ነው። ስለዚህ ሶስቱ የማይነጣጠሉ ነገሮች ናቸው። ስለዚህ ፍቅር፣ ኢትዮጵያ ፍቅር ነች። የሚገርመው ነገር ዛሬ እኔ ከልጅነቴ ጀምሮ አይቼዋለሁ ይህን አካባቢ፣ እንደ አሁኑ አመት እንደዚህ ህዝብ እንደ ጥምቀት፣ ከጥምቀት የበለጠ እኔ እንጃ ቃላት ያጥሩኛል የነበሩ። አዎ፣ በጣም ደስ ብሎኛል። አንደኛ ከአገር መሪዎቻችን ጋር ካከበርን በኋላ እኮ እዚያ ሂዱ ሳይባሉ እንደው በጣም እኔ እንዴት ብዬ መግለጽም ያቅተኛል። እስከ 6 ሰዓት even አሁንም ራሱ እና ስለዚህ ድባቡ በጣም ደስ ይላል። እንኳን አብሮ አደረሰን፣ እንኳን አደረሰን።
እንግዲህ ተመልካቾቻችን፣ የተለያዩ ህጻናት፣ ወጣቶች፣ ትልልቆች አድዋን አስመልክቶ እዚህ ጊዮርጊስ አደባባይ ላይ ተሰብስበው ፍቅራቸውን፣ ስሜታቸውን እየገለጹ ነው። አያቶቻቸውን ለዚህ ትውልድ ገብረው እዚህ አድርሰውናል። አሁን ያሉ ወጣቶች ደግሞ ደማቸውን ለሌላ ወጣት እየለገሱ ይገኛሉ። ደም ወደሚለግሱት ጎራ እንበል እስኪ። እንግዲህ ተመልካቾቻችን፣ ዛሬ ደም ደግሞ ደማቸውን እየሰጡን ነው። ዛሬ ከነጋ ምን ያህል ሰው ደም ሰጠ እዚህ ቦታ ላይ?
በጣም ጥሩ ነበረ።
አድዋ ላንቺ ምንድን ነው? እንዴት አከበርሽው? ድባቡን፣ ወጣቱን፣ ስሜቱ እንዴት አገኘሽ?
እንግዲህ አድዋ ያው አባቶቻችን ደማቸውን አፍሰው ነው አይደል ሀገራችንን ያስረከቡን። እኛ ደግሞ እንግዲህ ደም እየሰበሰብን ህይወታቸውን የሚያጡ ወገኖቻችንን እየታደግን ነው ማለት ነው። እየታደግኩም ነው።
ደስ ይላል። እንዲህ የደመቀ ደስ ዘመረበት፣ ፍቅር የተሰበከበት ልዩ የአድዋ በዓልን ፋና ቴሌቪዥን በቀጥታ ስርጭት ወደ እናንተ እያደረሰ ይገኛል። በእኔ በኩል አብቅቻለሁ። ወደ ስቱዲዮ ልመልሳችሁ ነው። አመሰግናለሁ።